ፍሳሽ ቆሻሻን ዘመናዊ በሆነ መንገድ በማጣራት መልሶ ለመጠቀም ያስችላል። ወደ ቀበና ወንዝና ወደ ማህበረሰቡ የሚገባን የሆስፒታሉን ፍሳሽ ቆሻሻ ለማስቀረትም ዘላቂ መፍትሄ ይሆነኛል ሲል የዳግማዊ ምኒልክ ሪፈራል ሆስፒታል ከ10 ዓመት በፊት ነበር ዘመናዊ የፍሳሽ ቆሻሻ የማጣሪያ ግንባታን ወይንም የ treatment plant ግንባታ ስራን የጀመረው። የዝግጅት ክፍላችን በሆስፒታል ውስጥ ያሉ ግንባታዎችን ለመቃኘት በተገኘበት ወቅት ግን ይህንን 23 ሚሊዮን ብር በጀት የተመደበለትንና የነዋሪውን ቅሬታ ይፈታል የተባለለትን የግንባታ ፕሮጀክት መሬት ላይ ማግኘት አልቻለም።
የሚነሳውን የህዝብ ሮሮ ለማስተናገድ በሚያስችል ሁኔታ ችግሩ ተፈቷል። አሁን
መስመሩ ተዘረጋ፣ እስከ ማሽኑ እስከሚቀመጥበት line ድረስ ሄዷል።
ተገናኝቷል። እንደገና
አልተገናኝ። ማሽኑ ካልመጣ በምንም ሂሳብ አይገናኝ።
መስመር ዝርጋታውም ዋና መስመር ተዘረጋ እንጂ ከየክፍሉ የሚወጣው connect አልተደረገም።
እስካሁን ሊቋጭ አልቻለም። እንደኛ ጉጉት አሁን አልቆ የህብረተሰቡን ችግር ተቀርፎ የህብረተሰቡን እርካታ ማርካት እንችላለን የሚል እምነት ነበረን።
በወቅቱ የፕሮጀክቱ ባለቤት ዳግማዊ ምኒልክ ሪፈራል ሆስፒታል ነው። የሆስፒታሉ ዋና ስራ አስኪያጅ ዶክተር ታደሰ ሀብተየስና የሆስፒታሉ የስራ ኃላፊዎች የተቋማት ተቀናጅቶ አለመስራት ለችግሩ መፈጠር ምክንያት እንደሆነም ያነሳሉ።
የሚመጣውን ማሽን ሊያስመጡ ከኮንስትራክሽን ቢሮ አማካሪ ኮንትራክተር ዱባይ or ጀርመን exactly አላስታውስም፣ ሄደው አይተው ሰልጥነው ነው የመጡት። ይሄ ሁሉ ነው የከሰረው። ይሄንን በጀት የፈቀደልን ፋይናንስ ቢሮም፣ ይሄን ስራ የሚሰራው ኮንስትራክሽን ቢሮም፣ እኛም በዚህ አግባብ ጆሮ ካልሰጠነው I don't know መቼ መፍትሄ እንደሚሰጥ አላውቅም።
ተጀምሮ ሊያልቅ ሲል መጨረሻ ተርሚናል እንትን ላይ ሲደርስ እንደዚህ አይነት ነገር መፈጠሩ እኔ አንደኛ የመንግስት ገንዘብ ባክኖ፣ ሁለተኛ የህብረተሰቡም ሰቆቃ ሳይቀረፍ እና ልፋታችን ራሱ እኔ በጣም ነው የሚያሳዝነኝ።
ፕሮጀክቱ ለዲዛይን ስራው ከ400 ሺህ ብር በላይ አስወጥቷል። ግንባታው ዛሬ ላይ ደርሶ እስከ ቆመበት ድረስ ለተሰራው ስራም 7 ሚሊዮን ብር ተከፍሎበታል። ሆስፒታሉ አሳካዋለሁ ላለው የፍሳሽ ቆሻሻን የማጣራት ስራ የመጨረሻው ምዕራፍ የማሽን ተከላው ይጠበቃል። ታዲያ ስራው ዛሬ በምን ደረጃ ላይ ይገኛል ስንል ሆስፒታሉን ጠየቅን።
2010 ዓመተ ምህረት ላይ ይሄ ስራ መጀመሪያ ከተሰጠው የስራ ዝርዝር ቅርጹን ቀይሮ ነው የመጣው። ምክንያቱም የሄድበት የነበረው መስመር ተቀይሮ፣ ስለዚህ supplementary ስራዎች ተጨምሮ ሲመጡ exceed አድርጓል። ባገኘነው መረጃ ነው እንግዲህ። ስለዚህ ምን ይደረግ? በዚህ ደረጃ መቀጠል ካልተፈለገ terminate ተደርጎ ይሄ ውል 2015 ያልኩ የጀመረው ውል terminate ተደርጎ ለአዲስ ተቋራጭ ነው የሚሰጠው የሚል suggestion ከኮንስትራክሽን ቢሮ መጣ። ስለዚህ ምን እናድርግ? ውል አቋርጡ ተባልን። ውል አቋረጥን።
የመንግስት የግንባታ ፕሮጀክቶችን በባለቤትነት የያዝኩት ከ2011 ዓ.ም ጀምሮ ነው። የተነሳው ቅሬታ ግን ቢሮው አማካሪ በነበረበት ወቅት የተፈጠረ ነው ሲል ምላሽ የሰጠን የአዲስ አበባ ኮንስትራክሽን ቢሮ ችግሩን ካወቅንበት ጊዜ አንስቶ መፍትሄ ለመስጠት የተለያዩ ጥናቶችን በማድረግ ላይ እንደሚገኝም ገልጾልናል። ችግሩ መፈጠር እንዳልነበረበት በመጠቆም ጭምር።
ችግሩ ወደዚህ እንደታወቀ በባለቤትነት ወደኛ ከዞረ በኋላ ሁለት ጥናቶች ተደርገዋል። በመጀመሪያው ጥናት ተለይቶ በኮንትራት አስተዳደር ዳይሬክቶሬት አንድ የመፍትሄ ሀሳብ ቀርቦ ነበረ። ያው ብዙ አልተሄደበትም። አሁንም ደግመን ደግሞ እያስጠናን ነው፣ አስጠንተናል። እንዳልኩ ሰሞኑንም ይህንን ስራ እያሰራን ነው። አሁን እኛ ባለንበት እኛ ጋር አሁን በደረሰው እንትን ምን ያህል ፈጥኗል አልፈጠነም ብዙም ባላውቅም፣ አሁን ባለው case ግን ስራውን solve ለማድረግ በከፍተኛ እንትን እየሄድን ነው። ምን ላይ ደርሷል? እስካሁን ለነበረው ችግር ልክ ነው፣ ጥፋትም ነው፣ ተገቢም አልነበረም፣ solve መደረግ ነበረበት።